ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያዩ የዳቦ መጋገሪያ ማሽኖችን ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እያደረስን ቆይታ እናደርጋለን። አብራችን ቆዩ። ተመልካቾች፣ አሁን የምንገኘው መካኒሳ አቦ ማዞሪያ አካባቢ ኪችን ፓወር የተለያዩ የዳቦ መጋገሪያ ማሽኖች መሸጫ ሱቅ ውስጥ ነው። ይህንን ቤት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የዳቦ መጋገሪያ አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ?
ሰላም፣ እንዴት እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እስቲ ራሳችሁን ለተመልካች አስታውቂ።
ኪችን ፓወር እንባላለን። የዳቦ ቤት፣ የካፌ፣ የኬክ ቤቶች፣ የሬስቶራንት፣ የጁስ ቤት በአጠቃላይ የ kitchen እቃዎች አስመጪዎች ነው። የ commercial ማለት ነው።
ምን ምን አይነት የዳቦ መጋገሪያዎችን እናንተ ጋር ማግኘት ይችላል?
እኛ ጋራ በ normal የቤት ቆጣሪ የሚሰሩ እንዲሁም በ three phase የሚሰሩ የተለያዩ አይነት የዳቦ መጋገሪያ አሉ። Deck oven አለን፣ convection አለ እና rotary የሚባሉ ተሽከርካሪው አለ። Convection እና የ normal ደግሞ deck oven ኦች አሉን ማለት ነው።
አንድ የዳቦ መጋገሪያ የተሻለ የሚያደርገው ምን ምን ሲያሟላ ነው?
ያው እንግዲህ timer ይኖረዋል፣ temperature control አለው። እንደገና heater ኦቹ ምናምን ሁሉ ነገር የተሰራበት እቃ በጣም አሪፍ አሪፍ ስታንዳርድ ከሆነ እሱ እና power አጠቃቀም power consumption ኑ ጥሩ ከሆነ የተሻለ ዳቦ መጋገሪያ እንላለን ማለት ነው።
ቀድሞ ከነበረው የዳቦ መጋገሪያ ዋጋ አሁን ላይ ምን ያህል ጭማሪን አሳይቷል?
በ percent ይሄን ነው ማለት አልችልም፣ ግን በየጊዜው በጣም ጭማሪ አለ። Like 15 ቀን በየወሩ አዳዲስ ዋጋዎች ነው ሁሌ እንትን የሚለው፣ ያው ያለውም የሀገራችን የዶላርም ሁኔታ ማለት ነው።
አንድ ሰው ዳቦ ቤት ለመክፈት ሲያስብ ምን ምን አይነት ማሽኖች ያስፈልጉታል? እነዚህ አይነት ማሽኖች እናንተ ጋር ይገኛሉ ወይ?
አዎ፣ ሁሉንም ሙሉ full package ነው ያለን። ለምሳሌ ምን ያስፈልገዋል? የመጀመሪያ ማቡኪያ፣ የዳቦ ሊጡን የሚያቦካበት ማቡኪያ ያስፈልገዋል። እሱ በተለያየ ኪሎ አለን። ከዛ ቀጥሎ ደግሞ መጋገሪያው ነው ማኮፈሻ አለ፣ ማኮፈሻም አለን እና መጋገሪያ አለ። ከዛ የሊጥ መቁረጫ እና የተለያዩ ተጨማሪ ፓትራዎች ምናምን እኛ ጋር ሁሉም ይገኛሉ። ሚዛን ምናምን አለን እኛ ጋር።
እስቲ እናንተ ጋር የሚገኙትን የዳቦ መጋገሪያ አይነቶች እና ዋጋቸውን ለተመልካች እናሳያለን። ከየትኛውን ጀምር?
እዚህ ጋር እንዳለ ያሉት እዚህ ጋር deck ovens ቅድም መጀመሪያ ያልኩሽ በ normal የቤት ቆጣሪ የሚሰሩ ናቸው። ከባለ ሶስት ጀምሮ ባለ አንድ አለ፣ ባለ ሁለት እና ይሄኛው ባለ ሶስት ፓትራ።
ሶስት ፓትራ ነው ይሄኛው።
ሶስት ፓትራ የሚይዝ ማለት ነው። ይሄኛው ፓትራው 40 በ60 40 በ60 size ነው። አንዱ እንትን 15 ዳቦ ይይዛል ማለት ነው። አዎ።
በአጠቃላይ 30 45
ዳቦ ዳቦ በአንዴ ያወጣል። በ10 ደቂቃ ያወጣል።
እስቲ ዋጋው ስንት ይባላል? ከሌሎች ከምናያቸው የዳቦ መጋገሪያ አይነቶች ደግሞ ምን ለየት ያደርገዋል?
ያው deck oven ነው ይሄ፣ በቃ በቤት ቆጣሪ መስራቱ ለየት ያደርገዋል ማለት ነው። ዋጋው ከ95 ሺህ ብር ጀምሮ አለ ማለት ነው። ይሄ
በዚህ size 95 ሺህ።
95 ሺህ ብር ማለት ነው።
እዚህ ጋር ደግሞ አነስ ያለ ሌላ ይታየኛል።
አዎ፣ ይሄ normally ም ይሄም በቤት ቆጣሪ ነው የሚሰራው። እንደዚህ እሱም ባለ አንድ ነው። አንድ ፓትራው ነው። ይሄም 15 ዳቦ ነው።
ስንት ዳቦ ያወጣል? 15 ዳቦ ባንዴ ማውጣት ይችላል። በስንት ደቂቃ ውስጥ?
8 እስከ 10 ባለው ማለት ነው።
በቤት ቆጣሪ ነው የሚሰራው።
በቤት ቆጣሪ ነው የሚሰራው ይሄኛው።
ዋጋው ስንት ይባላል?
ይሄም 65 ሺህ ምናምን እንደዛ ናቸው የሚባሉት።
እዛ ጋስ የሚታዩኝ ከፍ ያለ አንድ አለ።
አዎ፣ ይሄ three phase ነው። ባለ ዘጠኝ ነው። የዚህ ሆኖ ሶስት ተደራራቢ ያለው ማለት ነው። አዎ።
በአጠቃላይ በአንዴ ስንት ዳቦ ማብሰል ይችላል ይሄኛው ማሽን?
ይሄኛው 135 ዳቦ ማለት ነው። በአንዴ ማብሰል።
በስንት ደቂቃ ውስጥ?
በቃ እንዳል ከ8 እስከ 10 ባለው ደቂቃ፣ አዎ፣ ቶሎ ያወጣል። ከዛም በታች አንዳንዴ በጣም ከጋለ እስከ 6 ድረስ ያወጣላችሁ።
የ size ልዩነት ነው እንጂ እስካሁን እያየናቸው ያለ ነው ምርታቸው ተመሳሳይ።
The same፣ አዎ፣ ሳውዝ ስታር እና እንዳልኩሽ የኮሪያ ስታንዳርድ ናቸው ሁሉ።
ዋጋው ስንት ይባላል ይሄኛው?
ሁለት ከሀያ፣ 220 ሺህ።
20 ሺህ ብር። እዛ ከላይ የሚታየኝ?
እሱ ደግሞ የባለ ሁለት ፓትራ የዚህ ዘር ሆኖ ሁለት ፓትራ ብቻ የሚይዝ ማለት ነው። እሱም 30 ዳቦ ባንድ ያወጣል ማለት ነው።
በተመሳሳይ ደቂቃ ውስጥ?
በተመሳሳይ ደቂቃ በ8 ደቂቃ ውስጥ ማለት ነው።
ዋጋው ስንት ይባላል?
ዋጋው 85 ሺህ።
እስቲ ወደ ሌሎች የዳቦ መጋገሪያ አይነቶች እንሂድና እነሱ እናሳይ። እስቲ ይሄኛውስ?
ይሄኛው ደግሞ ቅድም convection ያልኩሽ ነው። ቅድም ያየናቸው deck oven ናቸው። ይሄ convection ነው። ከሌላው ለየት የሚያደርገው steam እና fan አለው። የ fan system አለው ከውስጡ ማለት ነው።
ስንት ዳቦ ባንዴ ማብሰል ይችላል?
120 ዳቦ በ8 ደቂቃ ውስጥ ማለት ነው።
ይሄ እንደ ቅድሞቹ በቤት ቆጣሪ መስራት የሚችል የዳቦ መጋገሪያ አይነት ነው።
Three phase ነው። አዎ፣ 15 ኪሎዋት አካባቢ power ይወስዳል። Three phase ነው። Steam አለው፣ fan አለው። አሪፍ ነው። ተመራጭ oven ነው ይሄኛው። Three phase ካላቸው ጥሩ option ነው የሚሆነው ማለት ነው። አዎ።
በአንዴ ስንት ዳቦ አልሽ?
120 ዳቦ በ8 ደቂቃ ማለት ነው። አዎ።
ደቂቃ። ዋጋው ስንት ይባላል?
ከ3 ከ60።
360,000 ብር። እስኪ ወደ ቀጣዩ እንሂድና እሱን እናሳይ። ሌሎች በ size ከፍ ያሉ ለትልልቅ የዳቦ ቤቶች የሚሆኑ የዳቦ መጋገሪያ አይነቶች ካሉ እስቲ እነሱንም።
እዚህ አሁን በአካል የሌሉ ግን በካታሎግ እና store ኣችን ላይ ያሉት ተሽከርካሪው የ rotary oven የሚባሉት ናቸው። Rotary oven ያው ከ16 ፓትራ ጀምሮ 32 ድረስ አለን። 2880 በሰዓት ማለት አዎ፣ በአንድ ሰዓት የሚያበስለው ማለት ነው። ስለዛ ይሄኛው አሁን እዚህ የለም በአካል፣ ግን በጣም three phase ነው።
Store ኣችሁ ውስጥ ግን አለ።
አለን፣ store ላይ አለን። አዎ። እነዚህ ትልቅ
ምን ለየት ያደርገዋል እስካሁን ካየናቸው የዳቦ መጋገሪያ አይነቶች?
ያው በጣም ብዛት ማምረቱ አንድ ለየት ያደርገዋል። እንደገና steam ም ሁሉ ነገር አለው። Fan ምናምን ያልኩሽ ነገር ሁሉ ነገር አለው። Three phase ቆጣሪ ነው የሚፈልገው።
ያው በቤት ቆጣሪ የሚያበስል አይመስለኝም።
አዎ፣ አያበስልም። ይሄኛው በ normal በእንትን ነው፣ በ three phase ነው። በቤት ከሆነ ደግሞ በዚህ በናፍጣ የሚሰራ አለ። Normally በናፍጣ ትንሽ ጄኔሬተር አድርገው መስራት ይችላሉ ማለት ነው።
ዋጋው ስንት ነው ይሄኛው?
ዋጋው አሁን 1 ከ5 ከ6 ድረስ አለ።
1,500,000 ማለት ነው።
አዎ፣ ትልቅ ስለሆነ ማሽኑ እንደዛ ነው።
እስኪ ለዳቦ ቤት ደግሞ የሚያስፈልጉ ሌሎች ማሽኖችን እኔ ከዳቦ ማቡኪያ እንጀምርና ወደ ማኮፈሻ እንቀጥላለን። ይሄኛውስ አይነት ምን አይነት ማቡኪያ ነው?
ያው ሁለቱም የዳቦ ሊጥ ማቡኪያ ናቸው፣ ግን ያው በኪሎ ያንሳል። ይህ 8 ኪሎ ግራም ባንድ የሚያቦካው ነው። እዚህ ጋራ ደግሞ ከጀርባሽ 12 ኪሎ ግራም የሚያቦካ አለ። እነዚህ ደግሞ ትንንሾቹ የምታያቸው የኬክ ማቡኪያዎች ናቸው። በሊትር ነው የሚለያዩት። ከ10 ሊትር ጀምሮ እስከ 40 ሊትር maximum ትልቁ 40 ሊትር ድረስ አለን ማለት ነው።
Okay፣ የትንንሾቹ ስንት ነው ዋጋቸው?
70,000 ብር ጀምሮ አለ እስከ maximum 145፣ 140 ሺህ ድረስ።
ትልቁ 145፣ ትንሹ ደግሞ 70,000 ብር።
ምናምን ድረስ።
Okay፣ ይሄኛውስ የዳቦ ማቡኪያ አይነት?
ይሄ 12 kg የሚያቦካው ነው። በአንዴ 12 ኪሎ ግራም ነው የሚያቦካው።
ዋጋው ስንት ነው?
95,000 አካባቢ እንደዛ ነው።
ምርቱ ይለያል ከነዛ Seven Star?
ያው አንድ ናቸው ሁሉ።
እዚህ ጋር የሚታዩኝ የተለያዩ አነስ ያሉ የዳቦ ማቡኪያ አለ። ይሄኛው የዳቦ ነው የኬክ?
የኬኩ ነው እንዳልኩሽ፣ የነዛ ትልልቅ size ናቸው። 30 እና 40 ሊትር ነው። እነዛ ጋር ደግሞ 10 እና 15 ሊትር ናቸው ማለት ነው።
የዚህኛው እሱ ዋጋው ስንት ነው?
85,000።
85,000 የዳቦ ማቡኪያ ነው።
አዎ።
ሌሎች ያላየናቸው የዳቦ ማቡኪያ አይነቶች አሉ።
ማቡኪያ እነዚህ ናቸው። ይሄኛው የሊጥ መቁረጫ manual የሊጥ መቁረጫ ነው። ከመጋገራቸው በፊት ሊጡ እዚህ ጋር ዘይት ተቀብቶ ይሰጠዋል። ከዛ ሊጡን 36 ቦታ ይቆርጠዋል ማለት ነው። በተሰጠው ልክ ለምሳሌ 3600 ግራም መዝነሽ ከሰጠሽው 100 100 ግራም ይቆርጠዋል ማለት ነው። 36 ምላጭ ነው የሚቆርጠው ያለው።
ዋጋው ስንት ይባላል?
ከ70 170።
170,000 ብር።
እዚህ ጋር ደግሞ የምትመለከችው ማኮፈሻ ነው። ያው ዳቦ ከመጋገሩ በፊት መኮፈስ አለበት፣ እርሾ በደንብ መስራት አለበት ማለት ነው። ከላይ temperature እና humidity ው adjust ይደረጋል። ከዛ በኋላ
ነው የሚገቡት ሊጦች።
16 ይይዛል capacity ማለት ነው። 16 ፓትራ ይይዛል። Convection ቢገዙ ያኛውን ቢገዙ ይህን ከወሰዱ ይበቃቸዋል ማለት ነው።
በምን ያህል ጊዜ ውስጥ ያኮፍሳል?
20-25 ደቂቃ ለመኮፈስ፣ ያው እርሾ አድርገን ልክ ፀሐይ ላይ እንደምናደርገው ዳቦ እንትን እንዲል ይሄ ቶሎ ቶሎ እንትን ይለዋል ማለት ነው።
በአንዴ ምን ያህል ኪሎ ይዝላል?
በኪሎ ሳይሆን በፓትራው በ15 በ15 16 በ15 ማለት ነው። አንዱ 15 ነው የሚይዘው፣ በ16 እናበዛዋለን ማለት ነው።
ዋጋው ስንት ይባላል?
ዋጋው 75,000።
75,000። ሌላ ማኮፈሻ አለ ወይስ?
ይሄ ነው ያለው። ባለ ከዚህ ሆኖ 32 ትልቁ size አለ።
አለ እናንተ ጋር ይገኛል?
አለ፣ store ላይ አለ።
እሱስ ዋጋው ስንት ይባላል?
120።
120,000።
አዎ፣ እንደዛ ነው የሚባለው።
ሌሎች ተያያዥ መቼስ ሰው ዳቦ ቤት ሲከፍት ካበሰለ በኋላ የሚያስቀምጥበት የሚሸጥበት display ዎችም አሉ። ከስንት እስከ ስንት ድረስ እነሱን ማግኘት ይችላሉ እናንተ ጋር?
ከ2 ከ20 ጀምሮ አለ።
220,000።
ሜትር ከ20 oval የኬክ display ዎች ማለት ነው። ከዛ ትልልቅ እስከ ሜትር ከ80 ድረስ አሉ። አሁን ላይ ትንሽ stock ላይ የለንም፣ ግን አሉ ይገባሉ አሁንም ማለት ነው።
እስከ ስንት ይሆናል ዋጋው?
ከፍ ሲል 2 ከ70 2 ከ80 ይሄዳል። እንደዛ ድረስ ይሄዳል።
ሌሎች ያላየናቸው ለዳቦ ቤት አገልግሎት የሚውሉ ማሽኖች አሉ።
ፓትራዎች አሉ። እዚህ ጋር ላሳየሁትም ተጨማሪ ፓትራዎች አሉ። በተለያየ አይነት በልሙጥ አለ የመጀመሪያው፣ ከዛ በወንፊት አለ።
ልዩነት አለው አበሳሰሉ ላይ ወንፊት እና ልሙጥ።
አዎ ብዙ ጊዜ ይሄንን ይመርጡታል። ዳቦ አዎ ቶሎ እንትንም heat እንትንም ስላለው ይሄ አሪፍ ነው። እንደገና እነዚህ ደግሞ ለተቆራጭ slice ዳቦ አሉ። ለእነሱ መስሪያ ደግሞ በእነዚህ ፓትራዎች አሉ።
ዋጋቸውስ ይሄኛው ከልሙጡ ጀምረሽ እስከ ወንፊቱ ድረስ
አሁን 1200 1500 የሚባሉ ናቸው ያሉት።
ተመሳሳይ ነው ዋጋው? ልሙጡም ወንፊቱ
አልሙኒየሞቹ ይቀንሳሉ። 650 ናቸው አልሙኒየሞቹ 650 ብር ነው።
650።
እነዚህ ግን non-stick ናቸው፣ ማይይዙ ስለሆኑ ይጨምራል። Normal 1200
ስንት ናቸው? እነዚህኛዎች ስለ slice ዳቦ ማብሰያ የሚጠቀሟቸው ፓትራዎች
1200 ነው ዋጋው። ውስጣቸው አይዝም፣ non-stick ነው። ክዳንም አለ።
አልሙኒየሞቹ ያልሽኝ ሁሉም ተመሳሳይ ነው።
አልሙኒየሞቹ አዎ ዋጋቸው እንደዛው ነው፣ ይቀንሳል። አንድ ለማሳየት ያክል ላሳይ
600 ብር ነው ያልሽኝ።
650።
650 ብር። እዛ ጋር ደግሞ በተለያየ ቅርጽ ይታየኛል። እነሱም ማብሰያ የኬክ ማብሰያ ናቸው።
አዎ እነሱ ደግሞ የ muffin ይሄ cupcake ነገሮች አሉ። የእነሱ መስሪያ ነው። 24 piece ይይዛል። አንዴ በአንዴ ማብሰል ይችላል። ለኬክ ቤቶች አሪፍ ነው። ብዙ አይነት ቅርጽ አለን። Heart shape፣ ክብ ምናምን የተለያየ አይነት shape አላቸው።
ዋጋው ስንት ይባላል?
1500።
1500 ብር።
ውስጣቸው አይዝም፣ non-stick ነው። ብረት ነው። ትልቅ ነው።
ለአይን ሲታይ ፕላስቲክ ነው እንደውም የሚመስለው።
አይ ክብደት አለው በጣም በጣም ወፍራም ነው።
1200 ነው ያልሽኝ።
1000
ከሞላ ጎደል እንግዲህ
ይሄን ይመስላል።
ለተመልካች ለማሳየት ሞክረናል። ለአንድ ዳቦ ቤት የሚያስፈልጋቸውን እቃዎች እናንተ ጋር መጥተው ማግኘት ይችላሉ።
ማየት ይችላሉ ሁሉንም ነገር።
አድራሻችሁን አስቀምጭልኝ።
ያው እንግዲህ ይሄኛውም ትንሽ ማለት ካሉን እቃዎች የተወሰኑትን ነው ያሳየሁሽ እንጂ በጣም ብዙ አይነት እቃዎች አሉ። መጥተው ማየት ይችላሉ። መካኒሳ ከአረቄ ፋብሪካው ፊት ለፊት ነው የምንገኘው። አዎ ስልክ ቁጥር በታች አስቀምጭላችኋለሁ።
እንግዲህ እኛም መጥተው ከእናንተ የመረጡትን እቃዎች እንዲወስዱ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
ለሁላችንም እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች አሁን የምንገኘው አማኑኤል ቤተክርስቲያን አካባቢ ድሪም የሀገር ውስጥ ዳቦ መጋገሪያ መሸጫ ሱቅ ውስጥ ነው። ይህንን ቤት በመካከለኛ ደረጃ ያስቀመጥነው ሲሆን ያላቸውን የዳቦ መጋገሪያ አይነቶች ዋጋቸውን እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን፣ እንደምን ናቸው?
እስኪ ራሳችሁን ለተመልካች አስተዋውቅልኝ።
ድሪም የኤሌክትሪክና ማገዶ ቆጣቢ ምጣድ ድርጅት ይባላል ድርጅታችን።
ምን ምን አይነት የዳቦ መጋገሪያዎች እናንተ ጋር ማግኘት ይቻላል?
የሶስት አይነት የዳቦ መጋገሪያ አለ። አንደኛው ለዳቦ ቤቶች የሚሆን ዘመናዊ የዳቦ መጋገሪያ አለ። ሁለተኛ ደግሞ ባህላዊ የድፎ መጋገሪያ አለ። ሶስተኛ ደረጃ ደግሞ ለቤት አገልግሎት የሚውል የዳቦ መጋገሪያ አለን።
የየት ሀገር ምርቶች ናቸው እናንተ ጋርም የሚመረቱ ከሆነ import የምታደርጉትም ካለ አያይዘህ ንገረኝ።
አዎ፣ ከዚህ በፊት እነዚህ አሁን የነገርኩሽ እዚሁ እኛው ሀገር ውስጥ በእኛው ድርጅት ውስጥ የሚመረቱ ናቸው። ከውጭም import እናደርግ ነበረ። ያው አሁን foreign currency ው ችግር ስላለ፣ እጥረት ስላለ በዛ ምክንያት import ኡን ትተን አገር ውስጥ እኛው ድርጅት የሚመረቱ ሶስት አይነት ምርቶች አሉን።
እሱም ትልቅ ችግር መቅረፍ ነው።
አዎ፣ እንግዲህ ያው ከውጩም የውጩ የተሻለ ጎንም አለው፣ ደግሞ የሀገር ውስጡም ደግሞ ከውጩ ደግሞ ሁለቱም የየራሳቸው ጥሩ ጎን አላቸው። አሁን ለምሳሌ የሀገር ውስጥን ብንመለከት አሁን የኛ የምንሰራው ነው ባለ ሶስት ፓትራ ነው፣ single phase ነው።
በቤት ቆጣሪ ይሰራል። 20 በ60 የሆነ ቆጣሪ በቤት ውስጥ መጠቀም ይቻላል። ለዳቦ ቤት ይሄ አሁን በ6 ደቂቃ፣ ከ6 እስከ 7 ደቂቃ 60 ዳቦዎችን ማውጣት ይችላል። Single phase ነው። አሁን የውጩ አብዛኛውን three phase ናቸው። Three phase ናቸው። Cost ኣቸውም ደግሞ በጣም ከፍተኛ ነው። Spare ም ሲበላሽ ደግሞ spare ም ራሱ አዎ ብዙ ወጪ አለው። ይሄ ግን ለምሳሌ አንድ ቤት አለው፣ አንድ ፓትራ ነው። 20 ዳቦዎችን መጋገር ይችላል።
በአንድ ፓትራ።
በአንድ ፓትራ እያንዳንዱን ቤት ልክ እንደ ውጩ እያንዳንዱን ቤት ለራሱ ማብሪያ መቆጣጠሪያ አለው። አንዱ 60 ዳቦ ያመርታል በ6 ደቂቃ ውስጥ ማለት ነው።
ላይ 60 ዳቦ ማለት
አንዱን ቤት ሲፈልጉ አንዱን፣ ሶስቱንም ቤት ደግሞ ሲፈልጉ ሶስቱን። አሁን እቺ ትንሿ የምትባለው ነች። እንትኑ እያደገ ሲሄድ እስከ 9 እስከ 36 ፓትራ መስራት ይቻላል።
የሀገር ውስጥ የዳቦ መጋገሪያ አንዱ ከአንዱ የተሻለ የሚያደርገው ምን ምን ሲያሟላ ነው?
የሀገር ውስጥ አንደኛ ደቂቃቸው፣ አሁን የውጭው 11 ደቂቃ 12 አካባቢ ይሄዳል። የሀገር ውስጥ አሁን በግማሽ እጥፍ ይቀንሳል። ሁለተኛ ነገር ደግሞ ሲበላሽ maintenance ኡ በጣም ቀላል የሆነ፣ አሁን ይህ ሲበላሽ እያንዳንዱ ቤት ለየብቻቸው ተከፍተው ለየብቻቸው ስራ መቋረጥ አይችልም፣ ጊዜም አይፈልግም። ወዲያውኑ resistor ኡ መቀየር ይቻላል ማለት ነው። ስለዚህ ቀላል የሆነ፣ ውድ ያልሆነ፣ ቀላል፣ እኛ ለአንድ አመት ተኩል ዋስትና እንሰጠዋለን። ለ18 ወራት ዋስትና እንሰጠዋለን። ደግሞም maintain ሲደረግ ከ10 እስከ 15 ደቂቃ ነው። ያ ነው።
እስቲ እናንተ ጋር የሚገኘውን አሁን ከዚህ ከሚታየኝ ጀምሮ እስከ ዝቅተኛ ዋጋ ድረስ ያሉትን የዳቦ መጋገሪያ አይነቶች እና ዋጋቸውን ለተመልካች ታሳይልኛለህ። ስለዚህ መጋገሪያ በተወሰነ ነግረኸኛል። ዋጋውና ተያያዥ ያልገለጽክልኝ ሀሳቦች ካሉ ስለ መጋገሪያ ለተመልካች ንገረኝ።
አዎ፣ በፊት ኤሌክትሪክ consumption ኣቸው በጣም ከፍተኛ ነው። አሁን ዝቅተኛ efficiency ነው የሚጠቀመው። Movable ነው፣ ይንቀሳቀሳል እንደፈለጉ፣ ጎማ አለው። አዎ፣ ከውጩ በተሻለ መልኩ በ spare ኡ፣ በማንቀሳቀሱ፣ በመጠቀሙ፣ በጽዳቱም፣ ባያያዙም እነዚህ እንደምታያቸው መስታወታቸው tempered ነው። መሰንጠቅ የለም። አሁን በፊት normal መስታወት በማድረግ መሰንጠቅ ምናምን ያጋጥማቸዋል። አሁን እነዚህ tempered ኦች ናቸው። እያንዳንዱ ነገር ድርብ ነው። አሁን ከውስጥ ሌላ ቤት አለ፣ ከዚህ ሌላ ቤት አለ፣ fiber glass አለው። ምንም የሚያስቸግር ነገር፣ ድሮ ድንጋይና ኮረት አሸዋ ምናምን ነበር የሚሞላው። አሁን only fiber ብቻ ነው። ዋጋው ደግሞ የዚህ 145 ሺህ ብር ነው። አሁን የባለ ሶስቱ ቤት ማለት ነው። ባህላዊው የድፎ ዳቦ መጋገሪያ ነው። ይሄኛው steam ኡ ነው። Steam እናደርገዋለን። ሊጥ ማኮፈሻው ነው። ሊጥ ማኮፈሻው ነው። ሊጥ እዚህ ላይ በመጀመሪያ ኩፍ ይላል። ኩፍ ካለ በኋላ ያው ይሄ 5 ኪሎ መያዝ ይችላል። ስንዴ ሲሆን 5 ኪሎ ይይዛል። ፍርኖ ዱቄት ሲሆን ደግሞ 4 ኪሎ ይይዛል። ሊጡን ማኮፈሻ ነው ማለት ነው።
የድፎ ዳቦ።
የድፎ ዳቦ፣ አዎ፣ ባህላዊው የባህላዊው ማለት ነው። ይሄ ደግሞ መጋገሪያው ነው። ባለ ሁለት ፓትራ ናቸው። ሁለት ፓትራ ማኮፈሻ አለው፣ ሁለት ፓትራ መጋገሪያ አለው። ይሄ አሁን መጋገሪያ ነው። 5 ኪሎ እና እዚህ ኩፍ ያለውን እዚህ ጋር አምጥተን መጋገሪያ እናደርገዋለን ማለት ነው። 3 እና 4 ኪሎ በፈለገው size መጠን ዳቦ መጋገር ይቻላል ማለት ነው።
የተለያዩ ዳቦ ቤቶች አሁን ላይ እየተዘወተረ ነው የድፎ ዳቦ ማቅረብ ለደንበኞች እና ይሄ ለነሱ ጥሩ አጋዥ መሳሪያ
በጣም በጣም ጥሩ ነው። አዎ። ምክንያቱም አሁን በዘመናዊው ዳቦ መጋገሪያ ድፎ ዳቦ ለመጋገር እንደ ባህላዊው አይመጣም፣ ውበትም የለውም።
ግን ወደ ባህላዊ
አዎ፣ ለዛ ተብሎ ነው የተሰራው። ለዛ ተብሎ ነው፣ እሳቱም ሄዶ ቀጥታ እንዳይጎዳው ጥሩ ተደርጎ ነው የተሰራው።
አራቱ አንድ ላይ ወጥ ነው ወይስ
ለየብቻ ነው? አሁን ቦታ ለመቆጠብ ላዩ ላይ ደርበነው ነው። አንድ ላይም መስራት ይቻላል። የሰዎቹ ፍላጎት ስለሆነ ነው። ይሄ
ሁለት ሁለት ነው የተሰራው?
አዎ፣ ሁለት ሁለት፣ ግን አሁን ይሄ የሰዎቹ ፍላጎት ስለሆነ ነው። በተፈለገው ብዛትና መጠን steamer ኡንም መጋገሪያውንም መስራት ይቻላል።
ዋጋው ስንት ነው? ማኮፈሻውም መጋገሪያውም ዋጋው ስንት ይባላል?
የዚህኛው ማኮፈሻው 38 ሺህ ብር ነው። መጋገሪያው ደግሞ 36 ሺህ ብር ነው።
ይሄኛውስ የዳቦ መጋገሪያ ዋጋውና አይነቱን አያይዘህ ለተመልካች ንገረን።
ይሄ የዳቦ መጋገሪያ ማሽን ያው በእኛው ድርጅት ነው። ከውጮቹ ከነዚህ modify ተደርጎ ወደዚህ ወደ ሀገር ውስጥ የተሰራ ነው። ልክ በነገራችን ላይ የውጭ የሚመጡ import ተደርጎ የሚመጡ የዳቦ መጋገሪያዎች የእኛን የባህላዊውን የዳቦ መጋገሪያ ብዙ እንደ አገር ውስጥ ውጤታማ አይደሉም። ለብቻው circle ሰርቶ የማቃጠል የማሳረር ነገር አለው። Time ኡም ደግሞ በዛ ቢያንስ 65 ደቂቃ 75 ደቂቃ ድረስ ይሄዳል በውጩ። በእነዚህ በሀገር ውስጥ ግን ያው እንደምታዩ ስንዴም ፉርኖ ዱቄትም መጋገር ይችላል። 5 ኪሎ እና 3 ኪሎ ፓትራ አለው። እያንዳንዱን አሁን 5 ኪሎውን አድርገሽ ቢያንስ ጠዋት፣ በዚያው አጋጣሚ ልገልጽልሽ የምፈልገው ነገር ምንድን ነው፣ ጠዋት የማንኛውንም የኤሌክትሮኒክስ ነገሮች የእንጀራ የሚሆን የዳቦ ሀገር ውስጥ ስንጠቀም፣ ሀገር ውስጥ በሚመረቱ ምርቶች ስንጠቀም ገንዘብንና ጊዜን ጉልበትን ለመቆጠብ ጠዋት በጠዋት ተነስቶ አዎ ማብሰል ከምሽቱ 4 ሰዓት እስከ ጠዋቱ 2 ሰዓት ባለው ሁኔታ ጥሩ ኃይል አለ። ኢንዱስትሪዎች አዎ የኤሌክትሪክ ፍሰት ስላለ በእነዚህ ሰዓት ውስጥ የዳቦ የሚፈጀው 18 ከ15 እስከ 18 ደቂቃ ይፈልጋል። ግን ከ3 ሰዓት ከቀኑ 3 ሰዓት በኋላ ደግሞ የሚሆነው ነገር ደግሞ 35 40 ደቂቃ እያለ ይሄዳል። ቆንጆ ዳቦ ለማውጣት ግን በጠዋት ቢሆን ይመረጣል። የዚህ የኤሌክትሪክ consumption ኑም ዝቅተኛ የኤሌክትሪክ consumption አለው። ልክ ኃይል ይቆጥባል፣ ጊዜም ይቆጥባል። የሚያምርም ደግሞ ለሀገረኛ ዳቦ ጥሩ የሆነ ዳቦ ለቤት ያወጣል ማለት ነው።
እስቲ ዋጋው ስንት ይባላል?
አሁን ይሄ 6500 ብር ነው። አሁን ያለው ዋጋ ያው ተለዋዋጭ ነው። ለጊዜው ያለው መብሰሉም በዚህም በጎንም በላይ ማየት ይቻላል። ትንንሽ ሲሆኑ በጎን፣ ትልቅ ሲሆን ደግሞ ከላይ መስታወት አለው፣ tempered የሆነ መስታወት አለው፣ ማየት ይቻላል። የላዩን ከፈለጉ የላዩን፣ የታቹን ከፈለጉ የታቹን፣ ልክ እንደ ውጩ ደግሞ ፓስታ ፉርኖ ሲፈልጉ ሙቀት ሰጥተው በዚህ ማውጣት ይችላሉ ማለት ነው። ማብሰል ይችላሉ።
ማብሪያና ማጥፊያ ያለው ለላይኛው መጀመሪያ ለታችኛው መጨረሻ እንዴት ነው? እሱ ይለያያል መሰለኝ አጠቃቀሙ።
አሁን ይህንን የውጩ አሁን እንደዛ ነው። መጀመሪያ የላይኛውን 15 ደቂቃ ከዛ በኋላ ደግሞ የታችኛው ተለኩሶ ነው። ይሄ ግን ሁለቱም አንድ ላይ ነው የሚበራው። ተመጣጥኖ የተሰራ ነው፣ balance ነው። ስለዚህ ሁለቱንም አንድ ጊዜ ይለኮሳል። 10 ደቂቃ ባዶ ነው ያግሉታል፣ ይከቱታል። ኩፍ ካለ በኋላ ጠዋት ከሆነ ከ15 እስከ 18፣ እየረፈደ ደግሞ ሰዓቱ እየጨመረ ሲሄድ ደግሞ እስከ 30 ደቂቃ ይሄዳል ማለት ነው። የዚህ አሁን ያለው ዋጋ 6500 ብር።
ከስርስ የሚታየኝ የዳቦ መጋገሪያ አይነት ምን አይነት የዳቦ መጋገሪያ?
ከስር የሚታየው ያው የእንጀራ ከላይ የእንጀራ መጋገሪያ ያለው
ደግሞ የዳቦ
ከዚህ እዚህ ጋር እንጀራ እንጋግርበታለን። ይሄ አሁን እቃውን ስላስቀመጥ ነው። እዚህ ጋር ደግሞ ዳቦ መጋገሪያ አለው። ይሄንን አብዛኛውን ለስራ ወስደው ቅድም ውጭ እንዳሳየሁሽ አይነት ለስራ ወስደው ይጠቀሙታል። ከሌሎቹ የሚለየው ምንድን ነው? ይሄ እስከፈለግሽ ኪሎ እስከ 7 8 ኪሎ ድረስ መጋገር ይችላሉ። ከፍ ሰዎች ሲፈልጉ ከፍ ያለ ዳቦ መጋገር ይችላሉ ማለት ነው።
ከስርም ለበኋላ ለተለያየ እቃዎች ማስቀመጫ የምትሆን ሳጥን ነገር ትታየኛለች።
ያው አንድ ላይ ነው፣ አንድ ላይ ተያይዞ ነው።
ተያይዞ ነው አይደል?
አሁን የዛሬው ዋጋ ያለው ዋጋ 14,500 ብር።
ያው ከሞላ ጎደል የተወሰኑትንም ቢሆን ብዙ እዚህ branch ላይ የሌሉም አሉ። የተወሰኑትንም ቢሆን ለተመልካች ለማሳየት ሞክረናል። በተጨማሪ እናንተ ማግኘት ለሚፈልግ ደንበኞቻችሁ አድራሻችሁን አስቀምጡ።
አድራሻችን ያው በጀሞ አለ፣ እዚህ ያለ አማኑኤል ቤተክርስቲያን ጀሞ አለ፣ መገናኛና ሳሊተ ምሕረት አለ። አሁን ደግሞ በቅርቡ ከ10 ቀን በኋላ ባህር ዳር ከተማ ላይ እያዘጋጀን ነው። ወደ ባህር ዳርም ብዙ customer ጥያቄ ስላለ እዛም በቅርቡ እንደርሳለን። አዎ።
እሺ እንግዲህ እኛም ተመልካቾች መጥተው ከእናንተ የመረጡትን አይነት የዳቦ መጋገሪያ እንዲገዙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ።
እኛም እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች አሁን የምንገኘው መገናኛ መሰረት ደፋር ህንፃ ground floor ኦርቢት የኤሌክትሮኒክስ መሸጫ ሱቅ ውስጥ ነው። ይህንንም ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የዳቦ መጋገሪያ አይነቶች ዋጋቸው እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። ሰላም፣
ሰላም፣ እንዴት ነሽ?
እስኪ ራሳችሁን ለተመልካች አስተዋውቁ።
እሺ፣ እኛ ያው ኦርቢት ኤሌክትሮኒክስ መሸጫ ይባላል እና የተለያዩ ኤሌክትሮኒክሶችን እንይዛለን።
ምን ምን አይነት የዳቦ መጋገሪያ እናንተ ጋር ማግኘት ይችላል?
እኛ ጋር ማግኘት የምትችሉት ለቤት ውስጥ መገልገያ የሚሆኑ ወይም ደግሞ ለቤት መጋገሪያ የሚሆኑ የተለያዩ ዳቦ መጋገሪያዎችን ነው ያሉ።
የየት ሀገር ምርቶች ናቸው አብዛኛው?
አብዛኞቹ የቱርክ ናቸው። እንደገና ከቻይናም ሀገር ውስጥም የሚመረቱ አሉ። ግን እኛ በዋነኝነት በ quality ደረጃ የተሻሉ ስለሆኑ የቱርኮችን ነው የምንይዘው።
እስቲ በምን በምን ይሻላል ከሀገር ውስጥ ምርት የዳቦ መጋገሪያዎች፣ import የሚደረጉት የዳቦ መጋገሪያዎች በምን የተሻለ?
ያው በመጀመሪያ ደረጃ ጥራታቸው ነው፣ quality ው በሚሰራበት material በጣም ጠንካራ ነው እና ረጅም ጊዜ መገልገል ይችላሉ። ውስጥ ያሉ የተለያዩ wire ኦች አሉ፣ ገመዶቹ፣ እነሱ የተሻሉ ናቸው። በተሻለ quality በተሻለ ጥንካሬ ስለሚሰሩ ረጅም ጊዜ መገልገል ይቻላል።
ሲበላሹ መለዋወጫዎችን ለማግኘት ምቹ ነው?
አዎ መለዋወጫ አላቸው። ምክንያቱም ገበያ ላይ እንደ በጣም ብዛት ስለሚሸጡ ተደራሽነት ተፈላጊነት ስላላቸው መለዋወጫ በደንብ ነው ያላቸው።
ዋስትና ሳላቸው ወይ? ከእናንተ የዳቦ መጋገሪያዎች ከወሰዱ በኋላ የምን ያህል ጊዜ ዋስትና ያገኛል?
ዋስትና አላቸው። የ1 ዓመት ዋስትና አላቸው።
እስቲ ወደ ዳቦ መጋገሪያዎቹ እንሂድና ዋጋቸውን እና አይነታቸውን አያይዘህ ለተመልካች ትገልጽልኛለህ። ከዚህኛውን ጀምር።
አዎ መጀመሪያ የምናገኘው ይሄንኛውን ነው። ባለ ሶስት ፓትራ ነው። ባለ ሶስት ፓትራ ናቸው እነዚህ። በጣም አሪፍ quality ያላቸው፣ እንደገና ፓትራዎቹ stainless steel የሆኑ ከትንሽ ጀምሮ መካከለኛና ትልቅ አይነት size ያላቸው ናቸው። እነዚያውን ለተለያዩ ለ cookies እንደገና even ለ chicken ራሱ መሆን የሚችሉ ናቸው። የተለያዩ እንትኖች አሩስቶ አይ grill ሳይሆን ያው ዝም ብሎ ለመጥበስ ምናምን የሚሆኑ ናቸው። እና እንደገና ደግሞ ፓስታ ፉርኖ ምናምን መስራት ይችላሉ። አዎ።
እስቲ ዋጋው ይሄ ስንት ይባላል?
የዚህኛው ዋጋ 7800 ብር ነው።
እስቲ ወደ ቀጣዩ እንሂድና እሱ ደግሞ
ቀጣይ ላይ ደግሞ የምናገኘው አይዲን የሚባለውን brand ነው።
የቅድሙ ምን ነበር brand ኡ?
የቅድሟ brand ኡ ኤክሰን ነው። ይሄኛው ደግሞ አይዲን ይባላል። ይህም ባለ ሁለት ፓትራ ሆኖ ፓትራዎቹ በጣም ወፋፍራም ናቸው።
ይህ ከቅድሙ ፓትራ ይለያል።
አዎ ቀለም የተቀቡ ናቸው እንጂ በፓትራ ይሄንኛው ወፋፍራም ናቸው እና ባለ ሁለት ፓትራ ናቸው። ዋጋው 7500 ብር ነው።
ሌላ አይነትም እዚህ ጋር ይታየኛል። ዋጋውና አይነቱ
እሺ ይህንኛው ደግሞ አርዶ ነው። ያው አርዶ በብዙ ኤሌክትሮኒክስ እቃዎች ይታወቃል። እንደገና ደግሞ ያሉት ሶስት አይነት ፓትራ ናቸው እንደዛኛው እንደ ኤክሰኑ እና ከትንሽ መካከለኛ እና ትልቅ ፓትራ ነው ያላቸው እና እነዚህ ደግሞ ዋጋቸው 7300 ብር ነው።
እዚህ ጋር ደግሞ ሌላ በዋጋም አነስ የሚል ይመስለኛል። ሌላ አይነት የዳቦ መጋገሪያ ይታየኛል።
ይህንኛው ደግሞ ይሴል ይባላል። ሶስቱም የቱርክ ናቸው እና በጣም አሪፎች ናቸው። እነዚህ ባለ ሁለት እንትን ናቸው። ባለ ሁለት ፓትራ ነው። አዎ እንደገና ደግሞ ሶስቱም ከላይም ከታችም ነው ሙቀት የሚሰጡት። ያ ማለት የሚገባው ምግብ እኩል መጠን እኩል direction ላይ ይበስላል ማለት ነው። በሁሉም አቅጣጫ ሙቀት ስለሚያገኝ።
ዋጋው ስንት አልከኝ? ይኸኛው
ይሄኛው ዋጋው 5500 ብር ነው።
አጠቃቀማቸው እስቲ ከሀገር ውስጥ ለየት የሚያደርጋቸው ምንድን ነው? እኩል ነው የሚበሩት ወይስ ከላይ ለብቻ ከስር ለብቻ?
ሁለት አይነት ነው። On እና off ኡ ከላይና ከታችን ያላቸው። የላይኛውን ለብቻ ማብራት እንችላለን፣ የታችኛውን ለብቻ ማብራት እንችላለን። እንደገና timer አለው። በ time ኡ መሰረት ራሱ እንትን ስለሚል አውቶማቲክ ስለሚዘጋ timer ኡ ያው ማለቴ ብንረሳው ራሱ ሲያቆም ያጠፋዋል ማለት ነው። ያ ሲሆን የምናስገባው ዳቦ እንትን አይልም አያርም ማለት ነው።
እስቲ ደግሞ ለተመልካቾች አድራሻችሁን አስቀምጥልኝ። እናንተን መጎብኘት ከእናንተ መግዛት ቢፈልጉ የት ያገኛሉ?
እሺ አድራሻችን ያው ከ22 ወደ መገናኛ ሲመጡ መገናኛ መሰረት ደፋር ህንፃ ground ላይ ነው። ሁለተኛው ሱቅ ኦርቢት ኤሌክትሮኒክስ ብለው ቢመጡ እነዚህ ምርቶች ያገኛሉ። በተጨማሪ ደግሞ ያው oven ኦችም አሉ። Oven ኦቹ ላይ ክብ ፓትራ ቢጠቀሙ እነዚህ ላይ ሊያገኙ የሚችሉትን እንትኖች ማግኘት ይችላሉ። ከላይ የተለያዩ ምግቦችን እያበሰሉ የተለያዩ ብዙ option ኦችን ተጠቅሞ ከስር ክብ ፓትራ ብቻ በመጠቀም ዳቦ መጋገር ምናምን ይችላሉ። ያው ያንኛውንም እንደ አማራጭ እናቀርብላቸዋለን።
ከስንት እስከ ስንት ይገኛል እናንተ ጋር oven ኦች?
Oven ከ11 ሺህ ብር ጀምሮ አለ። በጣም አሪፍ quality የቱርክ እና የጣሊያን brand ኦችን ያሉን ከ11 ሺህ ብር ጀምሮ አለን በ size ማለት ነው።
ጊዜያችሁን ስለሰጣችሁ ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁንላችሁ። እኛም ተመልካቾች ከእናንተ መጥተው የመረጡትን የዳቦ መጋገሪያ እንዲገዙ መልእክታችን ነው። እናመሰግናለን።
እናመሰግናለን። እኛም።